ሳሚ ሳሎን ላይ ቁጭ ብሎ ሊዲያ መጥታ ምን ነው ሳሚ ደህና አትመስልም አለችው። እሱም ደግሞ አይ ደህና ነኝ፣ እናትሽን ሕክምና እየታከመች ነው አላት። እና ይሄን ነገር ማን እንዳደረገው ታውቂያለሽ አላት ሳሚ። ምን አስፈለገ ማወቁ አለች ሊዲያ። ወንጀለኛ እናትሽን እኮ እኔ ማሳከሜ ዋስትና ህይወቴን አሳልፌ ነው ለዚህ ቤተሰብ ሁሉን ነገር ትቼ መስዋዕትነት እየከፈልኩ ነው። እና ይህን ነገር ለእኔ የምትነግረኝ ምን ማለት ፈልገህ ነው አለችው ሊዲያ። ይህን ነገር ያደረግኩት ያንቺ ምስጋና ፈልጌ እኮ አይደለም አላት። ለምን ነው ታዲያ የምትነግረኝ አለች ሊዲያ። አንዳንድ ነገሮችን ማስታወስ ይኖርብሻል። ነገሮችን ሁሉን ነገር ትረሻለሽ። ስለዚህ ላስታውስሽ ብዬ ነው። ስላስታወስከኝ በጣም አመሰግናለሁ። እንደዚህ አይነት ነገር አስፈላጊ ነገር አይደለም። አየሽ ሊዲያ፣ ግዴታ ማስታወስ ያለብሽ ብዙ ነገሮች አለ ብሎ እጇን ግጥም አድርጎ ሲይዛት ግዴታ ማስታወስ ያለብሽ ነገር አለ፣ እባክህ እጄን አታሳምመኝ ልቀቀኝ ትላለች ሊዲያ። እኔ ጋር ከደረስሽ ግን ምህረት የሚባል ነገር አታገኝም፣ ዋጋሽን እሰጥሻለሁ እያለ እያሳመምከኝ ነው ልቀቀኝ ስትል እጇን ፀጉሯን እየጎተተ ከኔ ጋር ይሄን ነገር ከማድረግሽ በፊት መጠንቀቅ አለብሽ ብሎ መሬት ላይ ጣላት። አበጀች ሳሎን ላይ ተቀምጣ ላክስቷ የወዳን ያደረገችውን ድርጊት እየተናገረች፣ አዎ የወዳን ናት ያደረገችው፣ አሁን የወዳን አደረገች ቢል ማን ያምናል እያለች እንግዲህ ያችን ምስኪን ሴትዮ በዝጌርን ተመስሎ ዳነች እያለች ስትል ሊዲያ ቀስ ብላ ትመጣና በቃ ክስቴ ቻው ትላለች፣ ሊዲያን ስታይ ማለት ነው። ከዛ በኋላ እሺ መልሼ እደውላለሁኝ ስትል ምን እያልሽ ነው? ደህና ዋልሽ አበጀች አለቻት። ደህና ዋልሽ ልጄ አለቻት። ምንድን ነው የምትዩ አለቻት። የወዳን ምን አድርጋ ነው አለቻት። ምን አደረገች አለ ደንግጣ። ምን አደረገች አልኩኝ እንዴ ተረጋጊ እንጂ አሁን እኮ ስታወሪ የነበረውን ሰምቼሻለሁ ትላታለች። እሷ አይደለች ያመጣችኝ የወዳን ከገጠር አለችኝ። ያመጣችኝ ከክፍለ ሀገር እኮ እሷ ናት። ስለ እሱ አክስቴ ጋር እያወራሁ እኮ ነው ብላ ለመሸወድ ብትሞክርም ሊዲያ የምትሸወድ ሰው አይደለችም። ግን የሆነ ነገር ልትደብቂ የፈለግሽው ነገር ከኔ አለ ንገሪኝ አለቻት ማለት ነው። አይ ብላ ደነገጠችና ሂዳ ካጠገቧ ተቀምጣ ስሚ፣ እኔ ብቸኛ ነኝ፣ ማንም የለኝም፣ እባክሽ ከጎኔ ሁኚልኝ። ስለዚህ የወዳን እንደሆነች እንደምታያት ናት። አይ እናትሽ ያለችበት ሁኔታ እኮ ይገባኛል አለች አበጀች። እንዲያው አይና ክርትት ሲል አንጀቴ እኮ ነው የሚላወሰው አለቻት። አዎ አበጀች፣ ሁሉን ነገር እኔ ብቸኛ ነኝ አልኩሽ ደግሜ አሁንም እና ከጎኔ ሁኚልኝ። የወዳና ደግሞ እንደምታስቢያት ሰው አይደለችም ስትላት፣ አይ እሱንማ አየሁ እኮ አለች። ምን አየሽ አለቻት። አህ እንግዲህ ስሚ ልጄ፣ እንደው ከእናትሽ ጎን ሁኚ ሊዲያ፣ ይህን ነገር እንደው ለማንም እንዳትናገሪብኝ እንደው አደራሽን ትላታለች። እኔ የምነግርሽ እንደው እናትሽ ያለችበት ሁኔታ ስላሳዘነኝ ነው። የእናቴ ነገር ደግሞ እኔም እናቴን ስላጣው አንጀቴን ስለሚሰማኝ ነው። እሺ አበጀች፣ ለማንም አልናገርም አለቻት። እሺ ሊዲያ፣ አንቺ እናትሽን ጠንከር ብለሽ ጠብቂ ትላታለች። ለምን ስትላት ትላንትና ማታ እኔ ለሽንት ብዬ ለሊት ስነሳ ሳሚና የወዳን ይዘዋት ሲወጡ እናትሽን የት ልትወስዷት ነው ብዬ ስጠይቃቸው ሐኪም ቤት አሉኝ። እንዴ በዚህ ሌሊት ሐኪም ቤት እንዲወስዳሉ ብዬ ልተኛ ስል ገብቼ አላስተኛኛል። ተከተልኳቸው። ለምን እንደው አላቅም የሆነ ነገር ስሜት ተሰማኝና ተከተልኳቸውና ከዛ ምን አደረጉ? ከዛስ ንገሪኝ እስቲ ቶሎ ብለሽ አለቻት። ከዛማ እሷን ከቁልቁል ወደ አግድም እናትሽን ከከፍታ ላይ ሆነው ወደ ቁልቁለት ለቀቋት። እናትሽን ሊወረውሯት ነበር ስትላቸው ይሄንን ለማንም ነገር እንዳትናገሪ አለች ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ሰላማችሁ በያላችሁበት ይብዛልኝ። ውድ ሀገሬ ልጆች ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ አበረታቱኝ። እንግዲህ ሳሚ ሊዲያን እንደሚያስጠነቅቃት ሁሉን ነገር እየነገራት ነው። አሁን ደግሞ ማሂ ደግሞ ያለችበት ሂሩትን ለማሳከም ብላ ሂዳ ሮቤል የሚባለውን ልጅ አግኝታ የልጅነት ፍቅረኛዋ የትምህርት ቤት ጓደኛዋ እንደነበርና ብዙ ትውስታዎች እንዳሏት እየተረበሸ ስታያት ዶክተሯ ውሃ ላምጣልሽ ማሂ ስትላት አምጪልኝ ብላ ውሃ ልታመጣለት ስትል ሮቤ ስትለው እንዴ ስሜን እንደታወቅሽው እንዴ ማሂ እኮ ነኝ ያንተ ማሂ ብትለው ማሂቲ አላወቅኩሽም አላት።
እንዴት አላወከኝም? ረሳኸኝ? ማሂ እኮ ነኝ እያለች አሁንም ብትደግምለት ሊያስታውሳት አልቻለም። እጅ ላይ ያለውን ማስታወሻ የሰጠ ሰው ማን ነው ስትለው ማስታወሻ ብሎ እጁን ሲመለከት ዶክተሯ ትመጣባታለች። አልተረጋጋችም ማለት ነው። እና በዚህ ውስጥ እያለች እንግዲህ ዶክተሯ ደግሞ አንቺ ምንድነሽ ለዚህ ቤተሰብ ውስጥ የተረጋጋሽ አትመስሊም፣ ምን ሆነሽ ነው? ሴትየዋ ምን ሆና ነው ስትል በፊት እንግዲህ የአእምሮ ችግር ነበረባት፣ አሁን ደግሞ paralyze ሆና ነው ትላታለች። ዶክተሯ ማሂን አንቺ ምንድነሽ ስትላት እኔ የቤት ታዛዥ ነኝ፣ አዛዣቸው ነኝ፣ ታዛዥ ሰራተኛ ነኝ። እንግዳማ እኔ የቅርብ ዘመዶቻቸውን እፈልጋለሁ ስትላት አይ ስለሱ እኔ ከእኔ የተሻለ ሰው አታገኝም አለቻት። እንዴት አለች ዶክተር፣ የቤት ሰራተኛ ሆነሽ እንዴት ታውቂያለሽ ስትላት ዶክተሯ ያሰሪውን ባህሪ ጠንቅቆ የሚያውቀው እኮ የቤት አጋዥ ነው አይደለም እንዴ አለች። እንዴት አለቻት ዶክተሯ። ልጅቷን ብትጠይቂያት ስለ እናቷ ጥሩነት ትነግርሻለች። ጓደኞቿን ብትጠይቂያቸው ስለ ተጫዋችነቷ፣ ስለ ቅንነቷ፣ ስለ ደግነቷ፣ ስለ ተግባቢነቷ ይነግሩሻል አለች። ሁሉም የሚያውቁት ግማሹን ክፍሏን ነው። የቤት ሰራተኛ ግን ሁሉንም ታውቃለች። የቤት ሰራተኛ ስትጠይቂ ግን ስለ አሰሪ፣ ስለ ጥሩነትን፣ መጥፎ ባህሪነቱም፣ ንዴቱንም፣ ብስጭቱንም፣ የቤቱን ገበናውንም ሚስጥሩንም ጠንቅቆ ያውቃል ስትላት በጣም ይገርማል። መቼም ቀን አስቤው አላቅም ስትላት እንግዲህ ከ12ኛ ክፍል ትምህርትሽን ተምረሻል ወይ ስትላት 12ኛ ክፍል ጨርሼ የህግ ሁኔታ በህግ እያጠናሁ ነበረ፣ ግን ምን ይደረጋል አለች። እንግዲህ ከሮቤ ጋር የተለያዩበት መቼም አንለያይም ብለው ቃል የገቡበት ነገር ለምን እንደሆነ ባናቅም በድህነት እንለያያለን ብላ በጣም ስትፈራም ስለነበር እሱ ደግሞ መቼም ሊከዳት እንዳልቻለ እንደማይችል ነበር። አጋጣሚውን እንግዲህ የዚህን ነገር ወደፊት ማሂና ሮቤ ያመጡታል ብለን እናስባለን። በዚህም መካከል እያለ እንግዲህ ነው አበጀች ደውላ ላክስቷ የወዳንን ነገር የተናገረችው እና እሷ ደግሞ ስለሰማቻት ንገሪኝ፣ ምንድን ነው? እኔ ይህን ነገር የምነግርሽ እናትሽ ያለችበት ስላሳዘነኝ ነው። እኔ ደግሞ የእናት ነገር አንጀቴ ስለሚወዘወዝ ነው። እሺ አልናገርም ለማንም እያለች እንግዲህ ስትላት ትናንትና እና ለሽንት ተነስቼ ነበረ። እንግዲህ የወዳንና ሳሚ እናትሽን እየገፉ ሌሊት ሊወስዷት ሲሉ እንግዲህ እኔ የምልሽ አንቺ ሊዲያ እናትሽን ከጎኗ ሁኚ፣ ጠንከር ብለሽ ያዢ አለቻት። ከዛ ይዘዋት እየወጡ ኧረ ወዴት ልትወስዷት ነው ብዬ ስላቸው ሆስፒታል አሉኝ። በዛ ሌሊት እንዴት ሆስፒታል ይወስዷታል ብዬ ገብቼ ሳበቃ ተመልሼ ወጥቼ ተከተልኳቸው። ስከተላቸው ግን በጣም ያልጠበቅኩት ነገር አገኘው። እናትሽን ከላይ ወደ ታች ሲወረውሯት አገኘው። እንደዛ ነው የምትይኝ? በቃ ይሄን ነገር ለማንም እንዳትናገሪ አደራሽን ብላ እንግዲህ ሚስጥሩን ታወጣላታለች። ከዛ በኋላ እንግዲህ ሳሚ ደግሞ ሳሎን ላይ ቁጭ ብሎ እንዴ ሳሎን ሊዲያ ደህና አደርክ ሳሚ፣ ልክ አይደለም ግን ምን ሆነህ ነው ስትለው እኔ ንገርሽ አላት። ሳሚም እናትሽ ልክ ዶክተር ጋር ሄዳለች ልትታከም ስትላት አዎ አበጀች ነገረችኝ ስትል በጣም ደነገጠና ብቅ አለ። ይህንን ማን እንዳደረገልሽ ታውቂያለሽ? ይህን ለማወቅ ምን አስፈለገ? ወንጀለኛ እናትሽን ለምትታከም ያደረግኩልሽ እኔ ነኝ አላት። ያንን ግን ህይወቴን አሳልፌ ነው። ይሄን ታውቂያለሽ። ለዚህ ቤት ውስጥ የማልሆነው ነገር የለኝም። ሁሉን ነገር ትቼ ይሄ ሲላት መቼም እንዳመሰግንህ ጠብቀህ አይደለም አለችው። ሰማሽ አለና ብድግ አለላት ሳሚ። ይህን ነገር ያደረግኩት ለአንቺ ምስጋና ፈልጌ ይመስልሻል? እና ተልም ለምንድን ነው ስትል አንዳንድ ነገሮችን ማስታወስ ያስፈልግሻል አላት። አንቺ ደግሞ ነገሮችን ትረሻለሽ አላት። እሱን ላስታውስሽ ብዬ ነው፣ ስላስታወስከኝ አመሰግናለሁ አለች ሊዲያ። ግን ይህን ያክል አስፈላጊ ነገር አይደለም ስትለው አንቺ ሊዲያ ግዴታ ማስታወስ ያለብሽ ነገሮች ብዙዎች አሉ ብሎ እጇን በጣም አጥብቆ ይዞ ግዴታ ማስታወስ ያለ ነገር እንድታቂ፣ በእኔና በዮዳን መካከል በፍጹም እንዳትገቢ፣ እኔ ጥሩ ሰው አይደለሁም፣ ምህረት የሚባል ነገር የለም፣ ዋጋሽን ነው የምሰጥሽ። እባክህ እጄን አሳመምከኝ ሲል እየጎተተ ፀጉሯን ይዞ ሂዶ ሻወር ክፍል ወስዶ በአንድ በርሜል ውሃ ውስጥ እየነከረ ፊቷን እየነከረ እያወጣ ቅጣቱ ይህ የመጀመሪያ ቅጣት ነው፣ አርፈሽ ካልተቀመጥሽ እያለ ወስዶ አንድ class ላይ ይዘጋታል። የዚህ ጊዜ አበጀች ደግሞ ኧረ የት ወሰድካት ይችልኝ ክፈታትና ሊያዝ ስትል አንቺ አበጀች ምን አገባሽ አርፈሽ ተቀመጪ የማይመለከትሽ ውስጥ አትግቢ ሲላት ከዛ ያው ማሂ ሕክምናውን ጨርሳ ብቅ አለችና እንዲያውም ማሂ መጣችልህ ስትለው ማሂ ደግሞ በነበራት የሮቤል ትውስታ ላይ ስለተጨናነቀች እባካችሁን ደክሞኛል ገባ ብዬ አርፌ ልተኛበት ብላ ማሂም እንግዲህ ያሳለፈችውን ራሷ ታውቃለች። የመጀመሪያ የልጅነት ፍቅረኛዋን ነው ሳታስበው ድንገት ያገኘችው። በዛ ተወዛግባ ስለነበረ ገብታ ተኛች። ከዛ ሊዲያ ደግሞ ባለፈው ሀያት የምትባለው የሳሚ እናት ቀጥራት ነበረ እንድታገኛትና አሁንም እሷ የምትላት ብዙ ነገሮችን ነው ያለቻት። እናትሽ ብዙ እዳ አለባት፣ ከሰንቡስ ከሚባል ሰውዬ ብዙ እዳ አለባት። ያንን እዳ ደግሞ ገንዘቡን ማግኘት ይፈልጋል ያበደራት። ከማን ያበደረችው ስትል አበዳሪው አሳምቡስ ይባላል አለቻት። እሱ ብድሩ እንዲከፈለው ይፈልጋል። እናትሽ ደግሞ እዳውን መክፈል አልቻለችም። ቆይ አሁን ገንዘብ ከየት አምጥቼ ነው የምከፍልልሽ አለቻት ሊዲያ። አሁን ምንም ነገር ገንዘብ የለኝም፣ ከየትም አምጥቼ አልከፍልም፣ ይክሰሰኝ አለች። መክሰስ ህግን በሚያውቀው መንገድ እኮ አይደለም እናትሽ ገንዘቡን የተበደረችው አለቻት። አሳምቡስ የራሱ ህግ አለው። እንደሱ ከሆነ ይጠብቃ፣ በቂ ማስረጃ ከሌለው ምንም ማድረግ አልችልም አለቻት። ሊዲያ አስተዊ አለቻት። ሊዲያ አንድ ነገር ማድረግ አለባት። ይሄን ሁሉ የምታደርገው የወዳ እናት የወዳን እንዴት ንብረቱን ሁሉ በየወዳን ዙሯል። ይሄን እንኳ በጭራሽ የሚሆን ነገር አይደለም። በየወዳን እንዴት ሊሆን ይችላል ያለ ንብረት በሙሉ አለቻት። ተረጋጊ፣ ሁሉን ነገር ንገሪሽ። ያለ ንብረታችን ሁሉ እንዴት ነው የወዳን የምትወስደው? እንዴት እማዬ ይሄን ነገር ታደርጋለች? በጭራሽ አታደርግም ስትላት፣ አዎ በደንብ አውቃለሁ። እኔም ግን ይህን ያደረገችበት ምክንያት የራሷን በቂ ምክንያት አላት። ይህን ተረጂ። ምንድን ነው ይሄ በቂ ምክንያቱ ምንድን ነው ስትላት እንግዲህ ገንዘቡን ወሷ ያደረገችው በወንጀሉ እንዳትጠየቅበት ስለፈለገችው ነው። ለፈጸመችበት ወንጀል በሙሉ ተጠያቂነት የወዳንን ለማድረግ ነው አለቻት። እማዬ ለሰራች ወንጀል የወዳ እናት ማለት ነው ተጠያቂዋ ስትላት፣ አዎ ግማሽ በግማሽ የወዳ እናት። ስለዚህ የእናትሽን ብድር የወዳን መክፈል አለባት። ገንዘቡን ደግሞ ማውጣት አትችልም እሷ። እንዴት እንደማትችል እንዴት አወቅሽ ስትል እናትሽን ብልጠት በቅጡ የተረዳሽው አይመስለኝም። ሊዲያ ነቃ በይ፣ ነገሮችን እንፍታቸው። ስለዚህ ስለ እናትሽ ደግሞ መድኃኒቱ እኔ ጋ ያለው ነው፣ ሕክምና ጀምራለች እናቴ አንቺ አታስፈልጊያትም ስትላት መድኃኒቱ እኔ ጋ ነው ያለው፣ መታከሙን ትታከም እንደምንም ብለሽ እዛ ቤት እንድታስገብኝ አድርጊ ብላታለች። አመቻችና አስገብኝ፣ እሺ ደህና ደሪ ብላት ነው የሄደችው። እንግዲህ ሀያት እዚህ ቤት ለመግባት የፈለገችው እውነት ከሂሩት ቤት ሁና የሂሩትን ፋይሎች ፈልጋ ለማግኘት ፈልጋ ነው ወይንስ ልጇን ሳሚ እዛ እንዳለ አይታ ሳሚን ለማግኘት ፈልጋ ነው? እንግዲህ በዛሬው ቪዲዮ በዚህ ተጠናቋል። ቀጣዩ ምን እንደሆነ የወዳን እንግዲህ በጉጉት የምንጠብቀው ነው። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች subscribe አድርጉኝ፣ like እያደረጋችሁ አበረታቱኝ። በዚህ ሰናበታችኋለሁ። السلام عليكم ورحمة الله وبركاته።